ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ ተከታታዮቻችን፣ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። አብራችሁን ቆዩ።
የአቶ በረከት ስምኦንና የአቶ ታደሰ ካሳ ጉዳይ ለግንቦት 28 ቀን 2011 ዓ.ም ተቀጠረ። ፍርድ ቤቱ ከትላንት ግንቦት 21 2011 ዓ.ም ጀምሮ እስከ ዛሬ ከሰዓት ባስቻለው ችሎት አቶ በረከት ስምኦንና አቶ ታደሰ ካሳ በተከሰሱበት የዳሽን ቢራ አክሲዮን ማህበር ሽያጭ ጉዳይ ምስክሮች ተሰምተዋል። ከዳሽን ቢራ አክሲዮን ማህበር ሽያጭ ጋር በተያያዘ አቃቤ ሕግ ካቀረባቸው ስምንት የቃል ምስክሮች አምስቱን በማዳመጥ የዛሬ ከሰዓት ችሎት ተጠናቋል። አቃቤ ሕግ ሶስቱን ምስክሮች ከሌሎች የተለየ መረጃ አይሰጡም በሚል እንዲቋረጥ በጠየቀው መሰረት ፍርድ ቤቱ ጥያቄውን ተቀብሎ ነው እንዲቋረጥ ያደረገው። የአማራ ብዙኃን መገናኛ ድርጅት እንደዘገበው ተጠርጣሪዎቹ በተከሰሱባቸው ሌሎች የክስ መዝገቦች ላይ የአቃቤ ሕግ ምስክሮችን ለመስማት ፍርድ ቤቱ ለግንቦት 28 ቀን 2011 ዓ.ም ቀጠሮ ሰጥቷል።
የደሴ ከተማ ሙስሊም ማህበረሰብ ከሀገራችን የተለያዩ አካባቢዎች ተፈናቅለው በሰሜን ወሎ ዞን ለሚገኙ ተፈናቃዮች የተለያዩ ድጋፎችን ልከዋል። በከተማዋ ከሚገኙ ሙስሊሞች የተሰባሰበ ዱቄት፣ ሩዝና አልባሳት ነው ለተፈናቃዮቹ የተላከው። 80 ኩንታል አልባሳት፣ 40 ኩንታል ዱቄትና 8 ኩንታል ሩዝ ለተፈናቃዮች ተልኳል። ከድጋፍ አሰባሳቢዎች ያገኘነው መረጃ እንደሚያሳየው ተፈናቃዮች የአልባሳት ችግር እንዳለባቸው በመነገሩ ልብስ ማሰባሰቡ ላይ ትኩረት ተደርጓል። የአማራ ብዙኃን መገናኛ ድርጅት እንደዘገበው
በሰሜን ሸዋ ዞን ለዘንድሮ የመኸር ምርት ከሚያስፈልገው አፈር ማዳበሪያ እስካሁን የቀረበው ሲሶ ብቻ ነው። በሰሜን ሸዋ ዞን ለዘንድሮ የመኸር ምርት 755 ሺህ ኩንታል የአፈር ማዳበሪያ ቢያስፈልግም እስካሁን የቀረበው ግን 250 ሺህ ኩንታል ብቻ መሆኑ ታውቋል። በምርት ዘመኑ በዞኑ 508 ሺህ ሄክታር ማሳ በዘር በመሸፈን 16.5 ሚሊዮን ኩንታል ምርት ለማግኘት ታቅዷል። እስካሁን 420 ሺህ ሄክታር ማሳ ለዘር እየተዘጋጀ እንደሆነ ታውቋል። የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌ ለአማራ ብዙኃን መገናኛ ድርጅት እንደገለጹት እቅዱን ለማሳካት 755 ሺህ ኩንታል የአፈር ማዳበሪያ ያስፈልጋል ብለዋል። ይህ ዘገባ እስከተጠናቀረበት ግንቦት 22 2011 ዓ.ም ድረስ ለአርሶ አደሮቹ የተሰራጨው ግን 250 ሺህ ኩንታል የአፈር ማዳበሪያ ብቻ እንደሆነ ታውቋል። ይህም ከሚያስፈልገው አንድ ሶስተኛው ብቻ ነው።
አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ደቡብ አፍሪካ በታሪኳ ለመጀመሪያ ጊዜ ሴቶችን እኩልነት በተግባር ያሳየ ካቢኔ መሰረተች። ከሰሞኑ በተካሄደው ምርጫ ያሸነፉት ፕሬዚዳንት ሲሪል ራማፎሳ እንደገለጹት ከአጠቃላይ የካቢኔ አባላት ግማሹ ሴቶች ሆነዋል። ከሴቶች ውስጥ አንዷ ከተፎካካሪ ፓርቲ የተመረጡ መሆናቸው ደግሞ ጉዳዩን ትኩረት ሳቢ አድርጎታል። እንደ ቢቢሲ ዘገባ ፕሬዚዳንት ራማፎሳ የአገሪቱን የሚኒስተር ቁጥር የተለጠጠ ነው በማለት ከ36 ወደ 28 ቀንሰውታል። ሲሪል ራማፎሳ በበዓለ ሲመታቸው ወቅት ለሁሉም ዜጎች መሰረታዊ ፍላጎታቸውን እንዲያሟሉና ሙሰኞችንም እንደሚታገሉ ቃል መግባታቸው ይታወሳል።
የኮንጎ ወታደራዊ ኃይል 26 አማጽያንን መግደሉን አስታወቀ። አማጽያኑ በአካባቢው የሚንቀሳቀሰው የትብብር ለዲሞክራሲ ኃይል ወይም በእንግሊዝኛው ምህጻረ ቃል ADF አባላት መሆናቸውና ከአይኤስ ጋር ግንኙነት እንዳላቸው ይታመናል። ቢቢሲ እንደዘገበው አማጽያኑ ባለፉት ጥቂት ዓመታት በመቶዎች የሚቆጠሩ ሰዎችን ለህልፈተ ሕይወት የዳረጉ ናቸው ተብሏል።
ሳውዲ አረቢያ ከኢራን ጋር ጦርነት እንደማትፈልግ አስታወቀች። የሳውዲ አረቢያ የውጭ ጉዳይ ሚኒስተር አደል አልጁቤር ለቢቢሲ እንደተናገሩት ሀገራቸው ከኢራን ጋር ጦርነት ውስጥ መግባት አትፈልግም። ይህ ማለት ግን በመካከለኛው ምስራቅ የምታደርገውን ትንኮሳ ትታገሳለች ማለት አይደለም ብለዋል። ኢራን ግን ከሰሞኑ በተባበሩት አረብ ኤሚሬቶች የነዳጅ ማጠራቀሚያ ጋኖች ላይ ከተፈጸመው ጥቃት ጀርባ የለሁበትም ስትል አስተባብላለች።
ሃንጋሪ ላይ በተከሰተ የጀልባ መስመጥ አደጋ ሰባት የደቡብ ኮሪያ ጎብኚዎች ሕይወት ሲያልፍ 21 ሰዎች ደግሞ እስካሁን አልተገኙም። አደጋው የደረሰው በሃንጋሪ ዋና ከተማ ቡዳፔስት በሚገኝ ወንዝ ላይ ነው። ሲጂቲኤን እንደዘገበው ትናንት ለደረሰው አደጋ ምክንያቱ ከባድ ዝናብ መሆኑ ታውቋል።
የቬንዙዌላ መንግስትና ተፎካካሪ ፓርቲዎች ያደረጉት ምክክር ያለ ስምምነት ተጠናቀቀ። ምክክሩ ለሀገሪቱ የፖለቲካ ቀውስ እልባት ለመስጠት ታስቦ ነበር የተካሄደው። በአሁኑ ወቅት ቬንዙዌላ ለውስብስብ ፖለቲካዊና ኢኮኖሚያዊ ቀውስ መዳረጓ የቢቢሲ ዘገባ ያመላክታል።
ኒኮላስ ማዱሮ በድጋሚ የሀገሪቱ ፕሬዚዳንት ሆነው መመረጣቸው በቬንዙዌላ አለመረጋጋት መፍጠሩ ይታወሳል። በመንግስትና በተፎካካሪዎች መካከል ኖርዌይ ላይ የተካሄደው ውይይት የኒኮላስ ማዱሮን በድጋሚ መመረጥ የተጭበረበረና የሐሰት በማለት የብሔራዊ ሸንጎ ቃል አቀባይ ሁዋን ጉዌዶ ራሳቸውን ጊዜያዊ ፕሬዚዳንት በማለት ከሰየሙበት ያለፈው ጥር ወዲህ የመጀመሪያው ነው። ያለ ስምምነት የተቋረጠው ምክክር እንደገና መቼ እንደሚካሄድ ቢቢሲ በዘገባው አላካተተም።
በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ ለመመረጤ እገዛ አድርጋልኛለች ሲሉ ለመጀመሪያ ጊዜ ይፋ አደረጉ። ዶናልድ ትራምፕ ለፕሬዝዳንትነት ያበቃቸው የሩሲያ ጣልቃ ገብነት ነው በማለት በተደጋጋሚ ክስ ይቀርብባቸው ነበር። ዘ ኢንዲፔንደንት እንደዘገበው።
የዕለቱን ዋና ዋና ዜናዎች አጠናቅናል። ዜናዎቹን ያቀረብንላችሁ የማነ ብርሃን ጌታቸውና እኔ ኪሩቤል ተሾመ ነበርን። ጤና ይስጥልን።